ማንነቱ እርሱ በሰማይ በአባቱ ቀኝ የተቀመጠው የእርሱ ማንነት፣ ሁለተኛ ቤቱ የገባበት ቤት የአብ ቤት ምን ማለት ነው? ገባ ማለት የገባው ስለ ራሱ ብቻ ሳይሆን በመለኮታዊ ማንነቱ እኮ ቦታው ነው። ምን በቃ እዛው ነው ያለው። ግን አሁን አዲሱ ነገር ምንድን ነው? የተነሳውና ያረገው ሰው እኮ ነው እዛ ቦታ የገባው። በመለኮታዊ ማንነት የተዋሃደ ስለሆነ ሊነጣጠል ስለማይችል ወደዚያ ሁኔታ ውስጥ ይህ ሰውነቱ ገባ። ስፍራ አዘጋጅላችሁ ዘንድ እሄዳለሁና። ማዘጋጀትም ሌላ ነገር አይደለም። እዛ ምን የሚዘጋጅ ነገር አለ? ምን የሚያደክም ነገር አለ? እስቲ ዝም ብላችሁ አስቡት። ዝግጅቱ ሌላ ነገር አይደለም። እኛን የሚወክል ማንነት ስለ እኛ እዛ ቦታ መግባቱ በቃ ተከትለው የሚመጡ እንዳሉ ከመጀመሪያው የታወቀ ነው። ቦታ መያዙ ነው፣ ሌላ ነገር የለውም። ሌላ ምንም ዝግጅት የለውም። በአባቴ ቤት ብዙ መኖሪያ አለ። መኖሪያ፣ እግዚአብሔር ይመስገን። እዚህ ምድር ላይ ያለው እኮ መኖሪያ ነው እንዴ? ይሄ መኖሪያ የሚለው ቃል በእርግጥ እኛ ለጊዜውም ቢሆን ነው አይደለ? እዚህ መኖሪያ ቤት እንጃ የኛ የምድሩ እንደው ማደሪያ ቢባል ይሻላል መሰል። አንድ ቀን አድረህ ነው የምትሄደው ማለት ነው አይደል? በማደሪያና በመኖሪያ መካከል ትንሽ ልዩነት እስኪ እናድርግ። ማለት የው እስከ ሽበት ድረስ ብትኖሩበት ቤቱን ጥላችሁ ትሄዳላችሁ። ሁላችንም ያለንም የሌለንም የምድር የሆነው ነገር እንደዚህ ነው። ኢየሱስ ግን በአባቴ ቤት አለና ብዙ መኖሪያ፣ ክብር ለጌታ ይሁን። እና መኖሪያ እስከ መቼ? እሺ እግዚአብሔር እስከ መቼ ይኖራል እዛ ቤት ውስጥ? የአብ ቤት እኮ ነው። መልሱ በዚህ ነው የሚገኘው። አብ እስከ መቼ ነው የሚኖርበት? መነሻም መድረሻም የጊዜ ገደብ ልናወጣለት አንችልም። የጊዜ አቆጣጠር የሚቆምበት ክልል ነው። ስለዚህ ዘላለማዊ ነው ወገኖቼ። ያ ነው መኖሪያ። እዚያ ሄደን ክፍል አላገኝም፣ መኖሪያ አላገኝም፣ ቦታ አላገኝም የሚል የለም። በምን አይነት ምን ዋስትና አለን ሲባል ዋስትናችን ገብቷል። ክብር ለጌታ ይሁን። Already ራስ እኮ ገብቷል አይደል እንዴ? እና ዋናው አካል ከገባ ሁሉም ይገባል። ስለኛ ቀዳሚ ሆኖ ገብቷል። ደስ ሲል የኛ ጌታ እዚያ በሰማይ በአባቱ ቤት እንደዚህ አይነት የዘላለም መኖሪያ ሊያዘጋጅልን፣ እዚህ ምድር ላይ ግን ራሱን የሚያስጠጋበት አልነበረውም። ታውቃላችሁ፣ ከእኛ ጋር ሲመላለስ ቀበሮች ጉድጓድ ቢኖራቸው፣ ወፎች ጎጆ ቢኖራቸው፣ ኢየሱስ ግን ምንም አልነበረውም። እንደዚህ አይነቱ ጌታ በላይ መኖሪያ፣ ብዙ መኖሪያ ለእኛ ይዞልናል ወገኖቼ። እንዴት አይነት ጌታ ነው! አያጽናናችሁ? ቀና አትሉ? ከታወክንበት ሁኔታ ይሄ አያወጣም? የአብ ቤት፣ የዘላለም ቤት፣ ይህ ካላወጣን ምን ያወጣናል ወገኖቼ? ክብር ለጌታ ይሁን። ቀጠለ ጌታ ኢየሱስ ክርስቶስ። አሁንም የታወከውን ልብ ማረጋጋት ነው። በእነዚያ 12 ወይም 11 ደቀ መዛሙርት የሚያቸው ሚሊዮኖች አሉ። ይኸው ኢየሱስ ተመልሶ እስከሚመጣበት ጊዜ ድረስ የሚያያቸው የእርሱ ደቀ መዛሙርት አሉ። አንተም አንቺም እኔም እዚህ ሁላችንም ያለነው በሙሉ ያኔ በደርቡ ቤት ኢየሱስ ያየን ነበር። እያየን እያሰበን ይናገራል። ምን አለ? ሄጄ ስፍራ አዘጋጃለሁ አለና፣ ሄጄ ስፍራ ባዘጋጅላችሁ አለና እናንተ ደግሞ እንድትሆኑ፣ እኔ ባለሁበት እናንተ ደግሞ እንድትሆኑ አለና ሁለተኛ እመጣለሁ አለ። በቃ እግዚአብሔር ይመስገን። አሁን እኔን ስላጣችሁኝም ስለማልኖር በአካል ነው አይደል የምታዝኑት? እኔ ብሄድም ልቤ እዚህ ነው የሚል አይመስል? እናት ልጇን፣ ሕፃን ልጇን እቤት ትታ ስትወጣ ገበያ የሚሆን የት ያለቅሳል ልጁ። እንደነዚህ ደቀ መዛሙርት ይታወካል፣ ይረበሻል። መጣሁ መጣሁ፣ እንደዚህ ገዝቼልህ እንዲህ አድርጌልህ እመጣለሁ፣ አሁን እመጣለሁ። ስለዚህ እሷ ትሂድ እንጂ ልቧን ትታ ነው የምትሄደው። እንደው በዚህ በትንሹ ተፈጥሯችን እንኳ ጌታ ኢየሱስ ክርስቶስ ግን ወደ ላይ ወደ ሰማይ በወጣ ጊዜ ሁሉ ነገሩ እዚህ ነው፣ ልቡ እዚህ ነው፣ እኛ ጋ ነው። እኛን የሚረሳ ነገር የለውም። እኛን የሚተው ማንነት የለውም። ሁለተኛ እመጣለሁ አለ። አንዳንዶቹ ሰዎች እኔ ስሞት ጌታ መጥቶ ነፍሴን ወሰዳት፣ ለምን ሁለተኛ እመጣለሁ ብሎ ለእኔ መጣ፣ ላንተ መጣ፣ ላንቺስ በተለያየ ጊዜ ለእያንዳንዱ ሰው በሚሞትበት ጊዜ ጌታ እየመጣ የሚወስዳቸው ይመስላቸዋል። No, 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 no፣ ይህ አይደለም። ጠቅላላ ይኸውላችሁ አሁን እንዲህ ተበታትነው የሚገኙ ልጆቹን ተከፋፍለው በየስፍራው የት እንዳሉ እኛ የማናውቃቸው ጌታ ግን የሚያውቃቸው ልጆቹን በአንድነት ሰብስቦ በአየር ላይ ሊያገኛቸው ቀጠሮ በልቡ ይዟል። ይህ የእርሱ ናፍቆት ነው። በመጀመሪያ እንዴት እናውቃለን? በዮሐንስ ራእይ መጨረሻ፣ በመጽሐፍ ቅዱስ መጨረሻ ላይ እነሆ አለና በቶሎ እመጣለሁ። በቃ እናት እኮ ነው ጌታ። ቶሎ መጣው እሺ ብላ እንደምትሄድ እናት፣ ቶሎ እመለሳለሁ እሺ እንደምትል ጌታ ኢየሱስ ክርስቶስ እነሆ በቶሎ እመጣለሁ። ሲመጣም አንድ ነገር ይዞ ነው የሚመጣው። ለእያንዳንዱ እንደ ስራው ከፍለው ዘንድ ዋጋዬ በእጄ ነው አለ። አንድ ነገር ይዞ ነው የሚመጣው። ክብር ይዞ ነው የሚመጣው። ዋጋ ይዞ ነው የሚመጣው። ብዙ ባለጠግነት ይዞ ነው የሚመጣው። ክብርና ስልጣን ሞገስ ይዞ ነው የሚመጣው የእኛ ጌታ። ሁለተኛ እመጣለሁ። እግዚአብሔር ይመስገን። ያኔ በአካል ይመጣል፣ ግን ከዛም በፊት በየጊዜው ይመጣል። እንዴት ስደርስበት ብናገረው ጥሩ ነበር፣ ግን ቁጥር 18 ላይ እንዲህ ይላል። እንደው ከወዲሁ ልግለጸው፣ ወላጆች እንደሌላቸው ልጆች አልተዋችሁም አለና ወደ እናንተ እመጣለሁ አለ። እንዲሁ ዝም ብሎ ወደፊት በመነጠቅ ጊዜ በእግዚአብሔር ቀኝ ዛሬ ካለበት ከዛ ስፍራ ተነስቶ ወደ ታች ሰማያትን ቀዶ ወርዶ አየር ላይ ድረስ በአካል የሚገለጥበትን ጊዜ ብቻ አይደለም፣ ግን እዛው ድረስስ ወደ እናንተ እመጣለሁ። እንዲሁ ዝም ብሎ ወላጆች እንደሌላቸው ልጆች አልተዋችሁም። አያችሁት? የእናት ምሳሌ ትክክል መሆኑን በዚህ እንረዳለን። ወላጆች እንደሌላቸው ልጆች አልተዋችሁም። እንዴት ነው የሚመጣው? ስንደርስበት በስፋት እናየዋለን። በመንፈስ ቅዱስ አማካኝነት በልዩ ጉብኝት ዛሬ ድረስ ኢየሱስ እየመጣ ነው። በየጉባኤው እየመጣ ነው። በየቤተሰቡ እየመጣ ነው። በየግለሰቡ ዘንድ እየመጣ ነው። እየጎበኘ ነው። እያጽናና ነው። እየባረከ ነው። ግን ወደ ነገሬ ልመለስና በመልእክታትና በቀጣዮቹ የአዲስ ኪዳን መጽሐፍ ቅደም ተከተሉ በዝርዝር የተነገረንን ለቅዱሳን መምጣቱን የሚናገር ነው። ሁለተኛ እመጣለሁ የሚለው ሁለተኛ ያለው ለቀዳማዊ ምጽአቱ ነው። ያኔ በስጋ ሲመጣ አንደኛው ነው። አሁን ግን በቃ ተመልሶ እንደገና ከእግዚአብሔር ቀኝ ወደዚህ ሰው ወደሚኖርበት ክልል ይገባል። ምድርን ባይረግጥም እንዴት እንደሆነ ዝርዝሩ እዚህ ላይ የለንም ብያለሁ። ሐዋርያው ጳውሎስ ግን ተገለጠለት። በቃ ተገለጠለት። ልዩ ሐዋርያ ነው። የተመረጠ ዕቃ ነው። አንደኛ ተሰሎንቄ ምዕራፍ 4 ከቁጥር 13 ጀምሮ ቅደም ተከተሉን አስቀመጠልን። እንዴት ነው የሚሆነው? ስለ አማኞች ትንሣኤ ባስተማረበት ክፍል ላይ ምን አለ? አንቀላፍተው ስላሉት ታውቁ ዘንድ እወዳለሁ አለ። ለምን? ተስፋ እንዳትቆርጡ፣ እንደ ሌሎች እንዳታዝኑ። እንደዚህ በሚልበት ትምህርቱ እዛም ቦታ እያችሁ እንዳታዝኑ ነው፣ ለማጽናናት ለመጨረሻ ላይ በዚህ ቃል ተጽናኑ ይላል። እና እንደና ያስቀመጠው ኢየሱስ እንደሞተና እንደተነሳ ካመንን እንዲሁ በኢየሱስ ያንቀላፉትን እግዚአብሔር ከእርሱ ጋር ያመጣቸዋልና በጌታ ቃል የምንላችሁ ይህ ነውና እኛ ሕያዋን ሆነን ጌታ እስኪመጣ ድረስ የምንቀር ያንቀላፉትን አንቀድምም። ጌታ ራሱ ሰው አይልክም። ሚካኤል፣ ገብርኤል፣ የቀደሙ ነቢያት ሙሴና ኤልያስ ወዘተ ማንንም አይልክም። ጌታ ራሱ በትእዛዝ አለ ድምፅ ይመጣል። የሚሰበስብ assembling shout፣ የሚሰበስብ ድምፅ ነው። ትእዛዝ፣ ኑ ተሰብሰቡ፣ ውጡ የሚል ነገር ትእዛዝ አለ። በትእዛዝ አንድ። ቀጥሎ ደግሞ በመላእክት አለቃ ድምፅ። መላእክት ተሳትፎ አላቸው። እነሱ ደግሞ በቃ ይጮሃሉ፣ ደስ ይላቸዋል ማለት ነው። እኛ ስንሰበሰብ ባለቃቸው እየተመሩ እና ያጅባሉ። በቃ የመላእክት ድምፅ ይሰማል። ትልቅ event ነው። አስቡት፣ ምድር ከተፈጠረ ጀምሮ እንዲህ አይነት ስነ ስርዓት በተፈጠረ ክልል ውስጥ ተሰምቶም ታይቶም አይታወቅም። ብዙ አይነት ስነ ስርዓቶች በብሉይ ኪዳን እንኳን አይተናል በእግዚአብሔር ሕዝብ መካከል። ይሄንን የሚመስል ይሄንን መግለጽ የሚችል ምንም አይነት ክስተት የለም። ነገር ግን አየር ላይ የሚሆን ነገር አለ። ትእዛዝ ይወጣል። መጀመሪያ የሚሰበስብ ትእዛዝ፣ ከዛ የመላእክት አለቃ የሚካኤል ድምፅ ይወጣል። ቀጥሎስ የራሱ የእግዚአብሔር መለከት፣ በእግዚአብሔር መለከት ታጅቦ ያ ጌታ ኢየሱስ ያ የተለየን እርሱ ከሰማይ ይወርዳል። እንደዚህ ነው የሚሆነው። እመጣለሁ ማለት እንደዚህ። ያን ጊዜ ምን ይደረጋል? ልክ እሱ ከሰማይ ወርዶ አሁን ይቺ ምድር ከሌሎች ፕላኔቶች ይልቅ ሰው የሚኖርባት ፕላኔት ምድር ናት። ታውቃላችሁ። ለምን? ኦክሲጅን ያለው ወይም ሰው የሚተነፍሰው ሕይወት የሆነ አየር የሚገኘው እዚህ ክልል ውስጥ ነው። እና ወደዚህ ወደ ሕያዋን ክልል፣ ሕይወት ወዳለበት ክልል፣ ወደ atmosphere ውስጥ፣ ወደ አየር ውስጥ ልክ ሲገባ ደረሰ ማለት ነው አይደል? እዛ ሲደርስ ምን ይሆናል? በክርስቶስ የሞቱ አስቀድመው ይነሳሉ። Wow! ለምን ታዘዋል? በትእዛዝ ነው የወረደ ያለ። በክርስቶስ የሞቱ ምድር ትሰጣለች። ውሰድ ጌታ ሆይ ልጆችህን ደቀ መዛሙርትህን ብላ አደራዋን ለጌታ ታስረክባለች። ከዚያ በኋላ ደግሞ ሰርፌሷ ላይ ያሉትን የተሸከመቻቸውን የሚንቀሳቀሱትን የሚበሉ የሚጠጡትን የሚተነፍሱትን በዚህ ምድር ሰይጣናዊ አስተዳደርና አስጨናቂ ሁኔታ የታወኩትን ልጆችህን ውሰድ፣ ያንተ ናቸው። ስለዚህ ቀጥሎ ምን ይሆናል? ከዚያ በኋላ እኛ ሕያዋን ሆነን የምንቀረው ጌታን በአየር ላይ ለመቀበል ከነርሱ ጋር በደመና ልክ እንደ ራሱ እንደ ኢየሱስ በደመና እንነጠቃለን። Wow! መነጠቅ የሚለው ቃል ደስ አይላችሁ? አንድ ችግር ሊደርስበት ሲል ሰው የሆነ እሳት ውስጥ ሊገባ ወይ የሆነ አደጋ ወይ ጎርፍ ምናምን ሊደርስበት ሲል አፈፍ አድርጋችሁ ስታተርፉት መንጠቅ እኮ እንደዛ እኮ ነው። ምድር እየመጣባት ያለው ነገር ይታወቃል። የፍርድ ጎርፍ እየመጣ ነው። እንደዛ ሊመጣ ካለው ከየትኛውም ከማይቀረው ፍርድ በመቃብር በሆዷ የያዘችውን እና በላይ በመሬቱ ላይ የያዘችውን የጌታን ልጆች ትሰጣለች፣ ትታዘዛለች። በትእዛዝ ነው የሚመጣው። ተሰብስበን ከበዓለ 50 እስከ መነጠቅ ብቻ አይደለም፣ ከአዳም ጀምሮ አዳምን እናየዋለን፣ ሔዋንን እናያታለን፣ አብርሃም፣ ይስሐቅ፣ ያዕቆብን እናያቸዋለን፣ ሙሴ፣ ኤልያስን እናያቸዋለን፣ ኢሳይያስ፣ ኤርምያስ፣ ዳንኤል፣ ሕዝቅኤል፣ ሚክያስ፣ ሆሴዕ፣ አሞጽ፣ ዘካርያስ፣ ሐጌ፣ ጠቅላላ ቅዱሳንን እናያለን። በአዲስ ኪዳን ያሉትን 12ቱንም ሐዋርያት፣ ያኔ የነበሩትን 120 ቤተሰብ፣ ከዛም በኋላ ያሉትን በሙሉ እያየን million and million, billion and billion፣ ቁጥራቸውን የሚያውቀው እግዚአብሔር ብቻ ነው። እንደው ዝም ብለን እልፍ አላፋት የሆኑትን ቅዱሳን በጌታ ዙሪያ እናገኛቸዋለን። ዛሬ ቢሆን ጌታ ያርገው። እመጣለሁ። አያጽናናም? የታወከ ልብን አያረጋጋም? ይሄ ሁለተኛ እመጣለሁ። ስለዚህ ሶስት ነገሮች ናቸው። አንደኛ ማንነቱ፣ እርሱ በሰማይ በአባቱ ቀኝ የተቀመጠው የእርሱ ማንነት። ሁለተኛ ቤቱ፣ የገባበት ቤት፣ የአብ ቤት። ሶስተኛ ተመልሼ እመጣለሁ ልወስዳችሁ መምጣቱ። በእነዚህ ሶስት ነገሮች ልባቸውን ያጽናናል። ይሄ ከራሱ አኳያ ነው፣ ከራሱ ከወልድነቱ አንጻር። ቀጣዩ ነገር ከአብ አኳያ ልባቸውን ማረጋጋት ይጀምራል። ይሄ ደግሞ ሁለተኛው ክፍል ነው። ምንድን ነው የሚለው? ወደምሄድበት ታውቃላችሁ፣ መንገዱንም ታውቃላችሁ ብሎ ተናገረ። በኋላ ቶማስ ቁጥር 5 ላይ ጌታ ወደምትሄድበት አናውቅም አለ። ቀጠለና ደግሞ መንገዱንስ እንዴት እናውቃለን የሚል ጥያቄ። እንግዲህ ሁለት ነገር ነው። አንደኛ ወደምሄድበት መድረሻውን ማለት ነው፣ የምደርስበትን ቦታ ወደምሄድበት ወደዚያ እሱን ታውቃላችሁ። ሁለተኛ እዛ የምደርስበትን መንገዱን ታውቃላችሁ። ቶማስ ምንም ሊገባው አልቻለም። በቃ የሚያስበው ሁሉንም ማቴሪያላዊ በቃ እንደኛ ነው። ያው በስጋ የሆነ አይደል፣ አይሁዳዊ ነው፣ መንፈስ ቅዱስ አልወረደም በዛ ጊዜ። በዛም ላይ ሰው ነው፣ ያልበረታ ሰው ነው፣ በእምነት ያልበረታ ሰው ነው። ሊያስብ የሚችለው ያው እኛ ከምናስበው የተለየ አይሆን እና ወደምትሄድበት የቱ ጋር ምን እንደሆነ ምን አይነት ቦታ ነው፣ ስለ ቦታ ነው የሚያስብ። እሺ ደግሞ የትም ሂድ፣ ግን መንገዱ ደግሞ ቤት እንደሆነ እንዴት ነው የምናውቀው? አናውቅም እንዴ፣ እንዴት እናውቃለን? አለ። እሱ በሚያስበው ቁሳዊ ሁኔታ እስከ ዛሬ የቶማስ አእምሮ የለመደው የመዳረሻ ቦታና መንገድ አይደለም ነገሩ፣ ሌላ ነው። በጣም መንፈሳዊ ነው። በጣም መለኮታዊ ነው። ስለዚህ ከሁለተኛው ጥያቄ ከሁለተኛው ነጥብ ወደ አንደኛው ይመጣል። መጀመሪያ ሲነግራቸው መሄድበት ቀጥሎ መንገድ ነው። ሲጠይቅም ቶማስ የጠየቀው እንዴት እናውቃለን ያለው መጀመሪያ ወደምትሄድበት አናውቅም፣ የሚሄድበትን ቀጠለና መንገዱንስ እንዴት እናውቃለን አለ። የኢየሱስ መልስ ግን ከመጨረሻው ከመንገዱ ጀመረ። ከዛ ወደ መዳረሻው ይወስዳቸዋል።
ቁጥር 6 ላይ እኔ አለና መንገድ እና ጨመረበት፣ መንገድ እና እውነት ከዛስ ሕይወትም ነኝ። Okay፣ እንዴት ነው ይሄ ነገር? ወዴት ነው ታዲያ ይሄ መንገድ የሚወስደው? ሁለተኛው መልስ በእኔ በቀር አለና ወደ አብ የሚመጣ የለም። ቶማስ ምን ይጠብቅ ነበር ብላችሁ ታስባላችሁ? መዳረሻውን ወደምትሄድበት አናውቅም ሲል የሆነ ከተማ ነገር ይጠብቅ ይሆን? ወይስ ቤት ስለ ቤት ስላወራ ጌታ አባቴ ቤት ስላለ የሆነ ሕንፃ ምናምን የሚያምር ነገር ይጠብቅ ይሆን? ብቻ የቶማስ አይምሮ አሁን ሃይማኖተኛ ሰው ሊያስብ ከሚችል የሆነ ውበት ያለው ቅርጽ ያለው የሆነ ደመቅ ያለ ነገር ነው ግፋ ቢል ሊያስብ የሚችለው፣ ከዛ የሚዘል አይደለም። ግን ጌታ ኢየሱስ መዳረሻውን ምን አደረገው? Person ነው ያደረገው፣ ማንነት ነው ያደረገው። አብ ነው አለ። አየህ፣ ወደምሄድበት ታውቃላችሁ ማለት አብን ታውቃላችሁ ማለት ነው። መዳረሻው እሱ ነው። Okay፣ አሁን እዛ ቦታ አብ ጋር የሚደረስበት መንገድ ደግሞ ማን ነው? እኔ መንገድና እውነት ሕይወትም ነኝ አለ። ስለዚህ እነዚህ ሶስት ነገሮች መንገድ፣ እውነት፣ ሕይወት የሚሉ ሶስት ቃላት የግድ ከመዳረሻው ከአብ ጋር የተገናኙ ናቸው። መንገዱ ወደ አብ የሚወስድ ከሆነ እውነቱ ስለ አብ ነው። ሕይወቱም በዚያ ስለ አብ በተነገረው እውነት የምንኖረው ኑሮ ነው። ለነገሩ ይቺ የዘላለም ሕይወት ናት አለ አይደል ጌታ? እውነተኛ አምላክ የሆንከውን አንተን የላከውንም ኢየሱስ ክርስቶስን ማወቅ ይህች የዘላለም ሕይወት ናት አለ። ስለዚህ ጌታ ኢየሱስ ክርስቶስ እርሱን ኢየሱስን ማወቅ ወደ አብ የሚወስድ መንገድ ነው። እናም ኢየሱስ የተሞላው እውነት፣ ይዞት የመጣውና የነገረን እውነት ያንን የማይታየውን አምላክ የሚገልጥ እውነት ነው። እና የምንኖረውም ሕይወት በዛ በሰማነው እውነት፣ በዚያ በተደሰትንበት እውነት enjoy ማድረግ፣ ደስ መሰኘት ነው። ህብረት ማድረግ ነው ከአብ ጋር። የዘላለም ሕይወት ይህች ናት አልተባለም? ምናወራላችሁ በአብ ዘንድ የነበረች ለእኛ የተገለጠች የተባለችዋ ህብረታችን ከአብና ከወልድ ጋር ነው የተባለው ያ ነው ሕይወት የሚባለው ወገኖች። ስለዚህ እኔ አለ ስለ መንገድ ሊናገር ጀምሮ እኮ ነው። ምክንያቱም ጥያቄው ላይ ዋናው ርዕሰ ጉዳዩ መንገድ የሚለው ብቻ ነው። ግን መንገዱ ከመጣ በዚያ ላይ እውነት አለ፣ በዚያ ላይ ሕይወት ተሳፍረዋል። ለእኛው ለእኔና ለእናንተ ክብር ለጌታ ይሁን። ከዛ በእኔ በቀር ወደ አብ የሚመጣ የለም። አሁን ወደ ዋናው መንገዱ ጋር ተወስኖ መናገር ጀመረ። በጣም ደስ የሚል ቃል ነው። በእኔ በቀር ወደ አብ የሚሄድ ሳይሆን የሚመጣ። ስለዚህ የት ነው ያለው ኢየሱስ? የት ጋር ነው ያለው? እዛ ነው። በጣም እኮ የሚገርም ነው። እዚህ ጋር አብሯቸው እየተናገረ በደርቡ ቤት ውስጥ እየተናገረ በእኔ በቀር ወደ አብ ብሎ የሚሄድ አይደለም ያለው፣ የሚመጣ አለ። ስለዚህ ምን ማለት ነው? በእኔ መንገድነት ሄዳችሁ መጨረሻ የምታገኙት እኔ ነው ታገኙኛላችሁ። አላጣችሁኝም እኮ እያላቸው ነው። አልተለየኋችሁም እያላቸው ነው። በቃ እኔ ጋር ትደርሳላችሁ እያላቸው ነው። ይሄ ምንድን ነው? በኤፌሶን ምዕራፍ 2 ላይ የምናውቀው በእርሱ ስራ ወደ አብ መግባት አለን የሚለው እዚሁ ምድር ላይ ሆነን በአካል ወደፊት ወደዛ ከመድረሳችን በፊት ራሱ እዚህ ምድር ላይ ሆነን በክርስቶስ ኢየሱስ ወደ አብ መድረስ እንደምንችል ነው። በእምነት በመንፈስ ጭምር ማለት ነው። እኔንስ ብታውቁኝ አባቴን ደግሞ ባወቃችሁ። አሁን ግልጽ አደረገው። ከዛ ከአሁን ጀምራችሁ ታውቁታላችሁ፣ አይታችሁትማል። አያችሁ፣ ማወቅና ማየት ሁለቱን አገናኝቶ ነው። ስለዚህ እኔንስ ብታውቁኝ አባቴን ባወቃችሁ የሚለው አገላለጽ ከዛ አይታችሁትማል የሚለውን ያህል ጥንካሬ ያለው ቃሉ። ስለዚህ አብን የሚያዩት በማወቅ በውስጣዊ እውቀት ነው። ጌታ ኢየሱስን በማወቅ አብን ማወቅ ሲኖር በዚያ እውቀት ውስጥ በዚያ የእውቀት ብርሃን በመንፈሳዊ ሁኔታ አብን ማወቅ ብቻ ሳይሆን ማየት ይችላል። ስለዚህ በጣም ደስ የሚል ነገር አብን ወደምናይበት ክልል ውስጥ እያስገባ ነው። ስለዚህ አይናችንን ማንሳት ነዋ ከዙሪያችን እዛ ያለውን ነገር ስንቃኝ ሁሉም ነገር ይረሳል ወገኖቼ። እግዚአብሔር ይርዳን፣ አይናችንን ያብራልን። እንቀጥላለን። አንደኛ ማንነቱ፣ እርሱ በሰማይ በአባቱ ቀኝ የተቀመጠው የእርሱ ማንነት። ሁለተኛ ቤቱ፣ የገባበት ቤት የአብ ቤት።